ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። መከላከያ በጥልቀት ወደ ትግራይ መግባቱ እየተነገረ ነው። ጭንቅ ውስጥ የገባው ትህነግ መረጃው መደበቅ የማይችልበት ደረጃ ላይ ደርሷል። በዚህ ዙሪያ ከግንባር የተሰሙ የውሎ መረጃዎችን ይዘናል። ይሄ በእንዲህ እንዳለ የክልል ልዩ ኃይላት በትግራይ ጦርነት እንዲሳተፉ መወሰኑ እየተነገረ ነው። በዚህ በርካታ የክልል ኃይላት ወደ ግንባር እንደሚያመሩ ተነግሯል። በጣት የሚቆጠሩ የህወሓት ሰዎች ባለፉት 27 ዓመታት 9 ቢሊዮን ዶላር ከኢትዮጵያ ሸሽተዋል ተብሏል። ስማቸው ከተዘረዘሩት ውስጥ አንዷ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባለቤት የቀድሞዋ ቀዳማዊት እመቤት አዜብ መስፍን አንዷ ናቸው። ከዚህ ውጭ ያሉት የህወሓት ሰዎች እነማን ናቸው የሚለውን በዝርዝር እንነግራችኋለን። ዓለም አቀፉ የገንዘብ ድርጅት IMF በዛሬው ዕለት የኢትዮጵያ መልካም ዜና አሰምቷል። የምስራቹ ምንድን ነው? ከኛ ጋር እስከ መጨረሻው ስትቆዩ የምሰሙት ሌላኛው መረጃችን ነው። በአዲስ አበባ ቦሌ አራብሳ አካባቢ ጨቅላ ህጻናትን በስለት በመውጋት ሕይወታቸው እንዲያልፍ አድርጋለች የተባለችው አንድ ግለሰብ ለሁለተኛ ጊዜ ፍርድ ቤት ቀርባለች። በዚህ ችሎት ፖሊስ ምን አይነት የምርመራ ማስረጃውን አቀረበ፣ ተጠርጣሪዋስ በችሎት ምን አለች የሚለውን በሰዓቱ ጠብቀን እንነግራችኋለን። በትላንትናው ዕለት ከፍተኛ ተቃውሞ ተቀስቅሶ የነበረበት የገጽ ቁጥሮችን አመጣጥ የተመለከተው የህፃናት መማሪያ መጽሐፍት ላይ ሰፍሯል የተባለው ጽሑፍ በመንግስት ምላሽ ተሰጥቶበታል። ቅርብ ሰዓት የተሰማውን ይህንኑ መረጃና ሌሎች አዳዲስ ጉዳዮችን ትሰማላችሁ። እስከ ፍጻሜው አብራችሁን ቆዩም። በቅድሚያ የግንባር መረጃም፣ ወደ ትግራይ ክልል ዘልቆ የገባው የሀገር መከላከያ ሰራዊት በብዙ አቅጣጫዎች ይዞታውን ከማጠነካከር ይልቅ ባለበት ቦታ ላይ መጽናትን መርጠዋል ተብሏል። ህወሓት በአንጻሩ የተነጠቃቸውን የትግራይ አካባቢዎችና ከተሞች ለማስመለስ በሚል የጸረ ማጥቃት ውጊያዎችን ለማድረግ እንቅስቃሴ እያሳየ ነው ተብሏል። በአሁኑ ሰዓት ህወሓት ጸረ ማጥቃት እንዳደርግ የውጊያውን የኃይል ሚዛን የሚቀይርበት ሁኔታ የለም። በትግራይ ወሳኙን የተንቤን በረሃ ያጣው ህወሓት ከትላንት ወዲያ ጀምሮ በወሎ ተኩለሽ መስመር አቅጣጫ ዘልቆ ለመውጣት ያደረገው ሙከራ ከሽፎበታል ተብሏል። ነገር ግን የሀገር መከላከያ ሰራዊት በጥልቀት ወደ ትግራይ ክልል ገብቶ ሳለ ህወሓት በቆቦ፣ በዋጃ፣ በጎብዬ መስመር ኃይሉን እያንቀሳቀሰ መሆኑን ግራ አጋቢ ሆኗል። ይሄ በእንዲህ እንዳለ በዚህ ሳምንት የክተት አዋጅ ያወጀችው ኤርትራ በርካታ ኃይሏን ወደ ትግራይ አቅጣጫ ያስጠጋች መሆኗ ታውቋል። አሜሪካና የአውሮፓ ህብረት ኤርትራ የኢትዮጵያን ጦርን ከማወሳሰብ ልትቆጠብ ይገባል ብለዋል። ከዚህ ጋር በተገናኘ የህወሓት ቃል አቀባይ አቶ ጌታቸው ረዳ ኤርትራ ተጠባባቂ ጦሯን ወደ ጦር ግንባር ክተት ማወጃዋን በተመለከተ በዛሬው ዕለት በትዊተር ገጻቸው ላይ ባሰፈሩት መልእክት የ80 ዓመቱ ኢሳያስ 60 ዓመት አዛውንቶችን ሳይቀር ለጦርነት መጥራቱ ሲታይ ምን ያህል አካባቢውን በጦርነት የማውደምና የማመስ ፍላጎት እንዳለ በግልጽ ያሳያል ሲሉ ጽፏል። ይሁን እንጂ የኤርትራ መንግስት ቅርብ ሰዓት ባወጣው መግለጫ በቢቢሲ ወገን ትናንቱን የተሰራጨው የዘገባ ፈጽሞ የሐሰት ነው፣ ቢቢሲን ለዚህ ዘገባ ማያያዣነት እየተጠቀሙ ምስል የቆየ ነው ሲል ወሬውን አስተባብለዋል። በሌላ መረጃም ከዚህ ጎን ለጎን የክልል ልዩ ኃይላት በጦርነቱ እንዲሳተፉ ተወስኗል የሚል መረጃ ወጥቷል። የክልል ኃይላት የትግራዩ የጦር ግንባር እንዲመሩ ሊደረግ ነው። በአሁኑ ሰዓት ከአዲሱ የሲዳማ ክልል ጀምሮ የአማራና የኦሮሚያ ክልል ሌሎችም ክልሎች እንዲሳተፉ ጥሪ ተደርጎላቸዋል ተብሏል። የአማራ ክልላዊ መንግስትም ከፍተኛ ቁጥር ያለውን ልዩ ኃይል እያሳተፈ ይገኛል። ከክልሎቹ የልዩ ኃይል በተጨማሪ በተለይ በአማራ ክልል ከፍተኛ ቁጥር ያለው ወጣት መከላከያን እየተቀላቀለ ነው ተብሏል። በዛሬው ዕለት በደሴ በወልዲያ ከተሞች ከፍተኛ ቁጥር ያለው ወጣት መከላከያን ለመቀላቀል በምዝገባ ሂደት ውስጥ ማለፉ ተነግሯል። በወልቃይት ጠገዴ፣ ሰቲት ሁመራ ያሉ ወጣቶችን በስፋት መከላከያን ለመቀላቀል መመዝገባቸውን ሰምተናል። ወጣቱ መከላከያን ለመቀላቀል እያደረገ ካለው የምዝገባ እንቅስቃሴ በተጨማሪ ህብረተሰቡን በየግንባሩ ያለውን ሰራዊት በስንቅና በሚችለው ሁሉ እየደገፈ ነው። ደረቅና ትኩስ ምግብን ከማዘጋጀት ጀምሮ ጥሬ ገንዘብ በማውጣት የእርድ እንስሳትን እስከ መግዛትም ደርሷል። ከዚህ በተጨማሪም ህብረተሰቡ ስንቁን በማዘጋጀት ግንባር ድረስ ሄዶ በማቅረብ ጭምር እየተሳተፈ ነው። በሌላ መረጃም ከውጊያ መረጃዎች ወጣ ስንል የችሎት መረጃ እንነግራችኋለን። በአዲስ አበባ ቦሌ አራብሳ አካባቢ ጨቅላ ህጻናትን በስለት በመውጋትና በማፈን ገድላለች በሚል የተጠረጠረችው ግለሰብ ለሁለተኛ ጊዜ ፍርድ ቤት መቅረቧን እንመለከተዋለን። በአራብሳ ኮንዶሚኒየም ሁለት እህትማማች ህጻናት ላይ በአሰቃቂ ሁኔታ የግድያ ወንጀል ፈጽማለች ተብላ የተጠረጠረችው ግለሰብ ለሁለተኛ ጊዜ ፍርድ ቤት ቀርባለች። ተጠርጣሪዋ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ገደማ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት ወቅት ምክንያቱ እስካሁን ባልታወቀ ሁኔታ የሕፃን ጉነት መላኩ አፍ በማፈን በስለት በመውጋት ሕይወቷ እንዲያልፍ ማድረጓንና ሕፃን ክርስቲና መላኩን ደግሞ አፏን በማፈንና በማነቅ በአጠቃላይ በአሰቃቂ ሁኔታ ሁለቱ ታዳጊ ሕፃናት ሕይወታቸውን እንዲያልፍ ማድረጓን ነው ፖሊስ ለመጀመሪያ ጊዜ ተጠርጣሪዋን ፍርድ ቤት ባቀረበ ወቅት ለማስረዳት የሞከረው። ተጠርጣሪዋ ዛሬ ለሁለተኛ ጊዜ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት ፊት ቀርባለች። ተጠርጣሪዋ ላይ ምርመራ እያደረገ የሚገኝ ፖሊስ ከዚህ በፊት በተሰጠው የ14 ቀናት የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ለችሎቱ አስረድቷል። የግድያ ወንጀሉ በተፈጸመበት አካባቢ ማስረጃ መሰብሰቡን፣ የሰው ማስረጃ ቃል መቀበሉን፣ የተጠርጣሪዋን የእምነት ክህደት ቃል መቀበሉን ለችሎቱ አስረድቷል። በወንጀሉ ስፍራ የተገኘ ግድያ የተፈጸመበት ስለታማ ቢላ ለፎረንሲክ ምርመራ መላኩንና ውጤቱም እየተጠበቀ እንደሚገኝ ነው ያስታወቀው። በተጨማሪም የህፃናቱን የአስክሬን ምርመራ ውጤት ከጳውሎስ ሆስፒታል የማምጣት ስራ እንደሚቀረው ፖሊስ በዛሬው ችሎት አስረድቷል። ከዚህ በኋላም ሕይወታቸው ያለፉትን ህጻናት ወላጅ እናትና አባት የእነርሱን ቃል የመቀበል ስራ እንደሚቀረው ፖሊስ በዝርዝር ተናግሯል። በዚህ መልኩ የሚቀሩትን ስራዎች አከናውኖ ለመቅረብ ተጨማሪ የ14 ቀናት የምርመራ ጊዜ እንዲሰጠው ፖሊስ ችሎቱን ጠይቋል። በጊዜ ቀጠሮ ችሎቱ ዳኛ በኩል ተጠርጣሪዋ አስተያየት ካላት እንድታቀርብ የተጠየቀች ቢሆንም ምንም የሚጠየቀውም ሆነ የማቀርበው አስተያየት የለኝም ስትል መልስ ሰጥታለች። መዝገቡን የተመለከተው ተረኛ የጊዜ ቀጠሮ ችሎት ተጠርጣሪዋ ላይ ፖሊስ ተጨማሪ የምርመራ ስራ አከናውኖ እንዲቀርብ የ13 ቀናት የምርመራ ጊዜ እንደፈቀደ የችሎት ጉዳዮች ዘጋቢዋ ጋዜጠኛ ታሪክ አዱኛ ጽፋለች። በሌላ መረጃም ስድስት የህወሓት ሰዎች ወደ ውጭ ያሸሹት የኢትዮጵያ 9 ቢሊዮን ዶላር ጉዳይ ይፋ ወጥቷል። ህወሓት በኢትዮጵያ መንግስታዊ ስልጣን ላይ በቆየባቸው ባለፉት 27 ዓመታት በስድስት ግለሰቦች ብቻ 9 ቢሊዮን ዶላር የሚጠጋ ሀብት ማሸሹን የተሰማው። መረጃው ይፋ የሆነው በጅቡቲ ከሚገኘው የኢትዮጵያ ኤምባሲ ምንጮች ነው። ይህንኑ ገንዘብ አሸሸዋል ተብሎ ስለማቸው ከተጠረጠሩት መካከል የቀድሞ የጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍንና ራሳቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ፣ ስዩም መስፍንና አባይ ፀሐዬን ተጠቅሷል። እነዚህ ከኢትዮጵያ ጥሬ ገንዘብ ያሸሹ በውጭ ባንክ እንዲከማች አድርጓል የተባሉት የህወሓት ባለስልጣናት አቶ መለስ ዜናዊ፣ አቶ ስዩም መስፍንና አቶ አባይ ፀሐዬ ዛሬ በህይወት የሚገኙ አይደሉም። በዚህ ዙሪያ ከዚህ ቀደም የወይዘሮ አዜብ መስፍን በዋልታ ቴሌቪዥን ተጠይቀው ከባለቤታቸው አቶ መለስ ዜናዊ ደሞዝ ውጪ ምንም አይነት ገቢ የሌላቸው መሆናቸውን ተናግሮ ነበረም። በጅቡቲ የኢትዮጵያ ኤምባሲ ይህንኑ መረጃ ካጋራ በኋላ በእነዚህ ጥቂት ሰዎች ከኢትዮጵያ ወደ ውጭ እንዲሸሽ የተደረገው የኢትዮጵያን ገንዘብ ከኢትዮጵያ ዓመታዊ አጠቃላይ የኤክስፖርት መጠን ከሁለት እጥፍ በላይ የሚበልጥ ነው ብሎታል። የገንዘብ ከኢትዮጵያ እንዲወጣና እንዲሸሽ የተደረገው በተለያዩ መንገዶች ቦታ ነው ተብሏል። አንደኛው ራሱ ትህነግ ባቋቋማቸው የፓርቲ ድርጅቶች በኩል ነው። እነዚህ ድርጅቶች ህወሓት ለትግራይ ልማት በሚል ያቋቋማቸው ሲሆኑ እስከ ዛሬ ድረስ ትርፋቸው የት እንደሚገባ በውል የሚታወቅ አይደለም። የኤፈርት የቦርድ ሊቀመንበርና መሪ ሆነው ካገለገሉት የህወሓት ሰዎች መካከል አቶ ስብሐት ነጋና ወይዘሮ አዜብ መስፍን ይገኙበታል። ይሄ በምህጻሩ ቃል ትዕምት ወይም ኤፈርት የሚባለው የህወሓት ግዙፍ የበርካታ ኩባንያዎች ስብስብ የኢትዮጵያ መንግስት የዛሬ ዓመት ትግራይን ከተቆጣጠረ በኋላ ታግዶ እንዲቆይ አድርጎት ነበረም። ጉዳዩን በፍርድ ቤት ተይዞ ሰፊ ምርመራ ሲደረግበት ቆይቷል። በመጨረሻም በትግራይ የነበረው ጊዜያዊ አስተዳደር የፍርድ ቤቱ ሂደት ባለበት ይቀጥል፣ ነገር ግን ድርጅቶቹ ወደ ስራ ይግቡ በማለቱ ድርጅቶቹን በስራ ላይ እንዳሉ ህወሓት ትግራይን በመቆጣጠሩ ሁሉም ነገር ባለበት ቀጥል ብሏል። እነዚህ ድርጅቶች መሰረታቸውን ትግራይ፣ ገቢያቸውን መላ ኢትዮጵያ ላይ አድርጎ ነበር የቆዩት። ከዚያም በእነሱ የሚሰበሰበው ገንዘብ በዶላር ተቀይሮ በውጭ ባንክ ሲከማች ነበር የቆየው። ይሄ 9 ቢሊዮን ዶላር እንግዲህ በስድስት የህወሓት ሰዎች ብቻ እየሸሸ ገንዘብ ብቻ ነው። ሌሎቹ የህወሓት ሰዎች ምን ያህል ገንዘብ አሸሽተዋል የሚለውን ግን ጊዜ የሚገልጸው ይሆናል እየተባለ ነው።
በሌላ መረጃም ለኢትዮጵያ የተሰማውን መልካም ወሬ እንነግራችኋለን። ቀደም ሲል ከኢትዮጵያ ሸሽቷል የተባለውን ገንዘብ አስመልክተን ሰፋ ያለ መረጃ አስደምጠናችኋል። በተከታይ ጉዳያችን ደግሞ ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት የሰማቸውን የምስራች ነው የምንነግራችሁ። የብድር ሽግሽግን አስመልክቶ ኢትዮጵያ በዚህ መስከረም ወር ከሀያላን ሀገራት ጋር እጅግ ወሳኝ የተባለለትን ድርድር እንደምታካሄድ ተገልጾ ነበር። ሆኖም የትግራይ ጦርነት በድንገት መፈንዳቱን ይህንኑ እቅድን ያዘገዩ ይችላል የሚል ስጋት የነበረ ቢሆንም አሁን ግን ስጋቱ የተቀረፈ መስሏል። በዚህ መሰረት ስራውን የሚያመቻቸው ዓለም አቀፉ የገንዘብ ድርጅት IMF የብድር ማሻሻያ ላይ የሚሰራው የኢትዮጵያ አበዳሪ ኮሚቴ ቴክኒካዊ ምክር እየሰጠ እንዳለ ሮይተርስ አስነብበዋል። በቀጣይ ማሻሻያና የአይኤምኤፍ የገንዘብ ድጋፍ ላይ ከባለስልጣናት ጋር ተጨማሪ ውይይት እንደሚያደርግ የአይኤምኤፍ ቃል አቀባይ መግለጫቸውን የዜና ወኪሉ አስነብበዋል። የአይኤምኤፍ ከፍተኛ የስራ ኃላፊዎች በኢትዮጵያ ድርብ ጉብኝት የሀገሪቱን እቅድ የመጀመሪያ እይታ ለወደፊት ተልዕኮ በአዲስ ፈንድ ፕሮግራም ላይ ለመደራደር የመዘጋጀት ስራ መቀጠሉን ቃል አቀባዩ ጨምሮ በመግለጫቸው አስታውቀዋል። በዚህም ኢትዮጵያ ያለባትን የውጭ ጫና ብድር ለማቃለል የተወሰነ የብድር መክፈያ ጊዜ ከአበዳሪዎቿ ይሰጣታል ነው የተባለው። ኢትዮጵያና አበዳሪዎቿ ጥብቅ የሆነ ድርድር ያደርጋሉ ተብሏል። ድርድሩ በኢትዮጵያ ላይ ተከማችተዋል ከተባለው ከፍተኛ መጠን ካለው የብድር ዕዳ ሽግሽግ ጋር የተያያዘ ነው። ኢትዮጵያ ቀደም ብላ የብድር ሽግሽግ ጥያቄዋን ያቀረበች ሲሆን በአሁኑ ሰዓት ከፍተኛ ብድር ያለባት ከቻይና ወገን ነው። እዚህ በተጨማሪም ከዓለም ባንክ 3 ቢሊዮን ዶላር፣ ከዓለም አቀፉ የገንዘብ ድርጅት፣ ከተባበሩት አረብ ኤሚሬት 1 ሚሊዮን ዶላር፣ ከ French Agency for Development 100 ሚሊዮን ዶላር፣ ከዓለም አቀፉ የገንዘብ ድርጅት IMF እና ከሌሎች አበዳሪና ለጋሽ አካላት ከፍተኛ መጠን ያለው የብድር ገንዘብ ወስዳለች ተብሏል። ቀደም ብሎ በኮሮና ኮቪድ-19 ተዋስና አስከትሎ ከጦርነቱ ጋር በተያያዘ የተጎዳው የኢትዮጵያ ኢኮኖሚ እንዲያገግም ለማድረግ ኢትዮጵያ ከአበዳሪዎቿ ጋር የብድር ክፍያ ሽግሽግን የጠየቀች ሲሆን በዚህ ድርድር በዓለም አቀፉ የገንዘብ ድርጅት የሚመራው የሀያላኑ ሀገራት የተደራዳሪ ቡድን ከቀናት በኋላ በዚህ በመስከረም ወር አዲስ አበባ ይገባል ተብሎ እየተጠበቀ ነው። የኢትዮጵያ ከፍተኛ ብድር አቅራቢ የሆነችው ቻይና ከፈረንሳይ ጋር በዋነኝነት የብድር ሽግሽግ ተደራዳሪ ኮሚቴውን እንደሚመሩ ተነግሯል። በሌላ መረጃ ተቃውሞ የቀሰቀሰው የግዕዝ አመጣጥ የመማሪያ መጽሐፍት ጉዳይ በመንግስት ምላሽ እንደተሰጠበት ነው ቀጥለን የምንነግራችሁ። በዘንድሮ የትምህርት ዘመን በስፋት ጥቅም ላይ ይውላል የተባለው አዲሱ ስርዓተ ትምህርት መሰረት አድርጎ የተቀረጸው የአራተኛ ክፍል የሂሳብ መጽሐፍ ላይ የግዕዝ ቁጥሮች ከግሪክ ተቀድተው ነው የተወሰዱት በሚል ለህትመት በቅቷል የሚለው መረጃም ውዝግብ አስነስቷል። ሆኖም መንግስት ስለዚህ ጉዳይ ምላሽ ሰጥቶበታል። በዛሬው ዕለት በአንዳንድ አካላት በአራተኛ ክፍል የሂሳብ መጽሐፍ ላይ አለ ተብሎ የተሰራጨ ያለው ጽሑፍ በመጽሐፉ ላይ የማይገኝና የተሳሳተ ነው በማለት የአዲስ አበባ ትምህርት ቢሮ ስለ ጉዳዩ ምላሽ ሰጥቷል። የአዲስ አበባ ከተማ አስተዳደር በአዲሱ ስርዓተ ትምህርት ያዘጋጃቸውን አዳዲስ መማሪያ መጽሐፍት በዛሬው ዕለት ይፋ ማድረጉንና እነዚህንም መጽሐፍት በይፋ ማስረከቡ ተነግሯል። ቢሮ እንዳስታወቀው ዛሬ ይፋ በተደረገውና በአዲሱ ስርዓተ ትምህርት መሰረት በተዘጋጀው ከአራተኛ ክፍል የሂሳብ መጽሐፍ ገጽ 18 ላይ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸው ሀሳብ በመጽሐፉ ውስጥ የማይገኝና ሆን ተብሎ የሐሰት መረጃ በማሰራጨት ውዥንብር ለመፍጠር የፈለጉ አካላት የፈበረኩት እንደሆነ ነው ቢሮ በመግለጫ ያመላከተው። እነዚህ አዳዲስ መጽሐፍት ከትምህርት መጀመር ቀደም ብሎ ህትመቱ ተጠናቆ በሁሉም ትምህርት ቤቶች እየተሰራጨ ያለ መሆኑንና ህብረተሰቡም ከእንዲህ አይነት የተሳሳተ መረጃ ራሱን እንዲጠብቅ ነው የአዲስ አበባ ትምህርት ቢሮ ጎን ለጎን መልእክቱን ያስተላለፈው። በሌላ መረጃም ኤርትራ እናስቀድማለን። በኤርትራ ያሉ የሶማሊያ ወታደሮች ወደ ሀገራቸው ሊመለሱ ነው ተብሏል። የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ኤርትራ የሰለጠነቻቸው የሶማሊያ ምልምል ወታደሮች ወደ ሀገራቸው ቀደም ሲል ያልተመለሱት በሶማሊያ በነበረው ፖለቲካዊ አለመረጋጋት ሳቢያ ነው ብለዋል። በዚህ ምክንያት ፕሬዝዳንት ኢሳያስ አፈወርቂ ወታደሮቹ ወደ ሀገራቸው እንዲመለሱ ፈቃደኛ አልነበሩም ሲሉ ለጋዜጠኞች ተናግሯል። ፕሬዝዳንቱ አሁን ግን 5,000ዎቹ ሰልጣኝ ወታደሮች ወደ ሀገራቸው ለመመለስ ሁኔታዎችን እያመቻቹ ነው ብለዋል። ለዚህም የአሜሪካንን ድጋፍ ጠይቀናል ሲሉ ነው የተናገሩት።
የሶማሊያ ፕሬዝዳንት 5,000ዎቹ ሰልጣኞች በቅርቡ ተመልሰው ከአልሸባብ ጋር በሚደረገው ውጊያ የሀገሪቱን የጸጥታ መዋቅር ያግዛሉ ሲል ተናግሯል። ለውጭ ገበያ በሚቀርበው ደረቅ እንጀራ ላይ ዝቅተኛ የመሸጫ ዋጋ ተመን መውጣቱን እንመለከታለን። ከተወሰኑ ጊዜያት ወዲህ ወደ ውጭ የሚላኩ ደረቅ እንጀራ መጠኑ ከፍ እያለ መጥቷል። በአሁኑ ሰዓት የሚላከው እንጀራ ዝቅተኛ የዋጋ መጠን እየተቀመጠ ሲሆን ይህንኑ ጉዳይ አዲስ ማለዳ በዛሬ እትም ዘገባ በስፋት አትተዋለች። አዲሱ የደረቅ እንጀራ ዋጋ ተመን ለሰሜን አሜሪካና ለአውሮፓ በስፋት ጥቅም ላይ የሚውል ነው። ይኸው የዋጋ ተመን ካናዳን ይጨምራል ተብሏል። የኢትዮጵያ የምግብ መጠጥና ፋርማሲዩቲካል ኢንዱስትሪ ኢንስቲትዩትን ዋቢ ያደረገ ዘገባ እንጀራ ከዚህ ቀደም የመሸጫ ተመን ያልነበረው ሲሆን አሁን ግን ካለፈው ነሐሴ ወር 2014 ዓ.ም ጀምሮ ዝቅተኛ ተመን እንዲቀመጥ ተደርጓል። በዚህ መሰረት በአሜሪካ የሚቀርበው አንድ የእንጀራ መሸጫ ዋጋ ዝቅተኛ ተመን 1 ዶላር ከ3 ሳንቲም ነው ተብሏል። ለካናዳ ደግሞ የአንድ እንጀራ መሸጫ ዋጋ 1 ዶላር ከ2 ሳንቲም የአሜሪካን ዶላር ነው ተብሏል። ለአውሮፓና ለሌሎች ሀገራትም 1 ዶላር ከ2 ሳንቲም የሚል የዋጋ ተመን ወጥተውለታል ተብሏል። በውጭ የሚገኙ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን እንጀራ ተጠቃሚዎች መሆናቸው በተደጋጋሚ ከሱፐርማርኬቶች በሚገዙት የእንጀራ የጥራት ደረጃ ላይ ቅሬታቸውን ያሰማሉ ነው የሚባለው። በሌላ መረጃም ደቡብ ሱዳን ነዳጇን ለውጭ ገበያ ልታቀርብ ነው። ደቡብ ሱዳን 14 ያለሙ የነዳጅ ቅጥሮችን ለዓለም አቀፍ ሽያጭ ማቅረቧ ተሰምቷል። አገሪቱ የነዳጅ ማምረቻ ቦታዎችን ለመሸጥ ፍላጎቷን የገለጠችው አሁን በዓለም ከታየ ከፍተኛ የነዳጅ ፍላጎት አንጻር ነው። የነዳጅ ምርቷን ከጦርነት በፊት በቀን ታመርት ከነበረው 350 ሺህ በርሜል ለመመለስ እየጣረች ነው ተብሏል። ደቡብ ሱዳን በአሁኑ ወቅት በቀን የምታመርተው የነዳጅ መጠን በበርሜል ሲሰላ 178 ሺህ ነው። አገሪቱ ከሰሃራ በታች ሶስተኛዋ ትልቅ የነዳጅ ክምችት ያላት ሀገር ናት። በሌላ መረጃ እስከምንገናኝ ቸር ሰንብቱ።